በዓለም ከተማዋ ዱባይ በጾምና በፍስክ ምግቦቹ የሚታወቀው ኩቺና መሶብ ኢትዮጵያ ሬስቶራንት ጣዕምና ዝናውን ይዞ እነሆ አዲስ አበባ መጣ። ኩቺና መሶብ ሬስቶራንትና ኬተሪንግ ተመረቀ። ኩቺና መሶብ ሬስቶራንትና ኬተሪንግ በቤቱ የሚስተናገዱበትን የጾምና የፍስክ ማለፊያ ምግቦቹን ለሰርግ፣ ለእዝን ቤቶች ለመሳሰሉ በርካታ እንግዶች ለሚያስተናግዱ ዝግጅቶች በትዕዛዝ አጣፍጦ ያዘጋጃል ያቀርባልም። እነሆ የአብይ ጾምን ምክንያት በማድረግ ያቀረብነውን ልዩ ጣዕም የጾም ቡፌ በደስታ ይታደሙ። የጣዕሙና የመስተንግዶ እርካታው ቤተኛ ደንበኛችን ያደርገዎታል። ዱባያውያን ያጨበጨቡለትና አገልግሎታችንን አሁን ኢትዮጵያውያን እንዲመሰክሩለት ተጋብዘዋል። አድራሻችን በቦሌ ትምህርት ቤትና አደይ አበባ ስታዲየም መካከል ከሚገኘው የመጀመሪያው ትራፊክ መብራት ወደ ግራ በሚወስደው አዲሱ መንገድ ገባ ብሎ ከኦሮሚያ ባንክ ቀጥሎ ይገኛል። ኩቺና መሶብ ሬስቶራንትና ኬተሪንግ ይምጡ። ይህ አዋዜ ልዩ ትኩስ ነው። ዩናይትድ ስቴትስ አሜሪካ በጥንት በጠዋቱ ወዳጆቿ ላይ ጀርባዋን ማዞሯን ተከትሎም አውሮፓውያን ስብሰባ በስብሰባ ሆነዋል። ዛሬ ደግሞ የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን የአውሮፓ የጦር አዛዦችን ነገ አግኝቼ ካላነጋገርኳችሁ ብለዋል። ምክንያት ያደረጉት አሜሪካ ለዩክሬን ታደርግ የነበረውን ወታደራዊ ድጋፍ ማቋረጥ ብቻ ሳይሆን በተጨማሪም የስለላ መረጃ ማካፈሏንም አብራ ማቆሟን ተከትሎ ነው። የፈረንሳዩ ፕሬዚደንት ከአውሮፓ ጦር አዛዦች ጋር ለመነጋገር ያቀዱት በሚቀጥለው ሳምንት ፓሪስ ውስጥ ነው። በመግለጫቸው አዲስ ዘመን ነው የገጠመን፣ ስለዚህም የመከላከያ ወጪያችንን ማፈርጠም አለብን ብለዋል። በነገራችን ላይ ነገ ሐሙስ የአውሮፓ ኅብረት ልዩ አስቸኳይ ስብሰባ ያደርጋል። ከዛም በፊት ፓሪስ ላይ እንዲሁ አስቸኳይ ስብሰባ ማድረጉ አይዘነጋም። አሁን ደግሞ ለሚቀጥለው ሳምንት ላይ የፈረንሳዩ ፕሬዝደንት ማክሮን የአውሮፓን የጦር አዛዦች ፓሪስ ላይ ለመሰብሰብ ተነስተዋል። አሜሪካ አሁንም ከጎናችን ነች ብዬ ማሰብ እፈልጋለሁ። ነገር ግን እውነታው ይህ ካልሆነ ለሚመጣው መዘጋጀት አለብን ብለዋል ማክሮን። አሜሪካ የወታደራዊ እርዳታውንና የስለላ መረጃ ልውውጡን ያቋረጠችው ባለፈው አርብ የዩክሬኑ ፕሬዚደንት ዘለንስኪ በዋይት ሃውስ ጉብኝታቸው ወቅት በፈጠሩት ዲፕሎማሲያዊ ውርክብ የተነሳ ነው። ይህን ተከትሎ የዶናልድ ትራምፕ አስተዳደር በወሰደው ወታደራዊ እርዳታና የስለላ መረጃ ልውውጥ መቋረጥን ተከትለው የዩክሬኑ ፕሬዚደንት ረዘም ያለ ደብዳቤ ኤክስ ገጻቸው ላይ አውጥተው ነበረ። በጠንካራ የፕሬዚደንት ዶናልድ ትራምፕ አመራር ስር ለመስራት ዝግጁ ነኝ የሚል፣ ነጩ ቤት ውስጥ ለተፈጠረው ነገር ጸጸት እንደተሰማቸው ገልጸው ለሰላም ዝግጁና ስንዱ ነኝ በማለት ከነበራቸው ፈርጣማነት ወርደው ሸብረክ ማለታቸው አይዘነጋም። ፕሬዚደንት ዶናልድ ትራምፕ ትናንት ለሀገራቸው ኮንግረስ 2 ሰዓት የፈጀ ንግግር ባደረጉበት ወቅት የእስካሁኑ እንቅስቃሴያቸውን አስመልክቶም ይህንን የፕሬዚደንት ዘለንስኪን ደብዳቤ ከሞላ ጎደል በንባብ አሰምተውታል። በቅርቡ የጨበጡት የእርምጃቸው ውጤት መሆኑንም አሳይተዋል። በተለይ በእርሶ ጠንካራ አመራር ስር ለመስራትና ለሰላም ዝግጁ ነኝ የሚለውን ሐረግ በመንተራስ ያቀራረባቸው ዘለንስኪ ከመንገድ ካልወጣ በስተቀር ዩክሬን ተደራዳሪ የላትም የሚለውን የጠነከረ አቋም ማለዘብ መጀመራቸውን ያሳያል። ዘለንስኪ በዚህ መስመር ከመጡ፣ በተለይም ደግሞ ለሰላም ዝግጁ መሆን ብቻ ሳይሆን የማዕድን ስምምነቱን ከፈረሙና ሀገራቸው ይህን ጦርነት እሳቸው ለመቋጨት ለሚያደርጉት ጥረት ስኬታማነት ምን ምን አሳልፈው እንደሚሰጡ አሜሪካ እንዲነግሯት ትፈልጋለች።
ይህንን የዶናልድ ትራምፕ አስተዳደር በግልጽ ከማስቀመጡ አንጻር ትናንት ዘለንስኪ በፕሬዝደንቱ ጠንካራ አመራር ስር ለፈጣን ሰላማዊ ስምምነት እሰራለሁ ማለታቸው የዋሽንግተንን ጠንካራ አቋም ሳያለዝበው አልቀረም ተብሎ ታምኗል። ይሁን እንጂ እንደሰማችሁት ወታደራዊ እርዳታው እቀባና የስለላ ልውውጡ መቆም ግን አልተቀየረም። እንደሰማኸው ነው ዳኒ።
አለም እንግዲህ ዘለንስኪ ለትራምፕ የላኩትን ደብዳቤ አስመልክቶ ትራምፕ የሰጡት ምላሽ ምንድን ነው? በዝርዝር ብታስረዳን።
በአሜሪካ ኮንግረስ የእስከዛሬ እንቅስቃሴያቸውን አስመልክተው አቅርበው ነበረ ትናንትና። በዛ መድረክ ላይ የዘለንስኪን ሙሉ ደብዳቤ አንብበውታል። ይህም ምንድን ነው? ከዋይት ሀውሱ ውርክብ በኋላ አሜሪካ ሰውየውን አብሬው ልሰራ የምችለው ሰው አይደለም፣ ስለዚህም ዩክሬን ሌላ አመራር ያስፈልጋታል የሚል የፈረጠመ አቋም ነበር የያዘችው። ይህን የሚለውጥ ነገር ካለ እሱም የፕሬዚደንቱ በአደባባይ እና በግል ደግሞ ለአሜሪካ ባለስልጣኖች ለሰላም ዝግጁ መሆናቸው፣ ፕሬዚደንቱ የጀመሩትን የዩክሬንን ጦርነት የማስቆም የሰላም እንቅስቃሴ ሙሉ በሙሉ ለመደገፍ ዝግጁ መሆናቸውን፣ እንዲሁም ደግሞ ዩክሬን ይህ ጦርነት ይቆም ዘንድ ዞሮ ዞሮ ሰጥቶ መቀበል የሚባል ነገር አለ፣ ወይም ደግሞ በጦርነት ላይ መቻቻል አለ። ስለዚህ የምታጣው ነገር አለ ማለት ነው እና ዩክሬን በዚህ ረገድ ምን ለማጣት አሳልፋ ለመስጠት ዝግጁ መሆኗን ለአሜሪካ እንድትገልጽ የሚል አቋምን የወሰደችው አሜሪካ። ይህንን አቋሟን ተከትሎ ነው ፕሬዚዳንት ዜሌንስኪ በትናንትናው ዕለት ያወጡት ደብዳቤ ላይ በፕሬዚደንት ዶናልድ ትራምፕ ጠንካራ አመራር ስር ለመስራት ዝግጁ ነኝ የሚል ያወጡት እና የማዕድን ስምምነቱን ደግሞ በማንኛውም ቅርጹ ለመፈራረም anytime ዝግጁ ነኝ በማለት አስቀምጠዋል። ስለዚህ እንደ አሜሪካ በትናንትናው የዶናልድ ትራምፕ አቀራረብ ዩክሬን ወይም የዩክሬኑ ፕሬዚደንት የአሜሪካንን ፍላጎት ተከትሎ ለመራመድ አቋምና ዝንባሌ ማሳየታቸውን እንደተረዳችላቸው የሚያሳይ ነው አቀራረቡ። ስለዚህ እንግዲህ እስካሁን ድረስ አንድም የአሜሪካ ባለስልጣን contact አላደረጋቸውም ዘለንስኪን። ስለዚህ አሁን እንግዲህ ደብዳቤውን ተከትሎ ዘለንስኪ ይጠብቃሉ ማለት ነው። ሌላው ነገር ለራሳቸው ለእንግሊዞችም shocking ነው የሆነባቸው። ምንድን ነው እነሱ የሚሉት? ይሄ የመረጃ ልውውጡ በአጠቃላይ የዩክሬን ጦርነትን በተመለከተ ብቻ ሳይሆን የመረጃ ልውውጥ ትስስር አላቸው። የእንግሊዝ SIS ወይም MI6 የሚባለው፣ MI5 እና እንደዚሁም GCHQ የሚባሉ የስለላ አውታሮች አሉ፣ ኤጀንሲዎች አሉ። እነሱ ከአሜሪካ አቻዎቻቸው ጋር በመስራት ነው እንግዲህ ይህንን በኪየቡ ጦርነት ላይ የመረጃ ልውውጥ ያደርጋሉ። በዚህ መንገድ ዩክሬን መረጃ ታገኛለች ማለት ነው። አሁን አሜሪካ የመረጃ ማቀበል አገልግሎቷን ስታቆም ለእንግሊዝ አልነገረቻትም እና የእንግሊዙ ጠቅላይ ሚኒስትር በአሜሪካና በእንግሊዝ መካከል ያለው ግንኙነት በማንኛውም በውጭ ፖሊሲም፣ በዚህ በስለላም፣ በኢኮኖሚ፣ በሁሉ ነገር የተጋመደ፣ ሊላቀቅ በማይችል መልኩ የተዛመደ መሆኑን በመናገር ነው እንግዲህ አሁን የአውሮፓንና የአሜሪካንን ግንኙነት ወደ ነበረበት ለመመለስ ጥረት እያደረጉ ያሉት። ነገር ግን አሁን እነዚህ እርምጃዎች አሜሪካ በራሷ እየተራመደች መሆኗን የሚያሳይ አድርገው ነው ግራ የተጋቡት። ለምሳሌ አንዱ ማሳያ አሜሪካ ለዩክሬን የምታደርገውን ወታደራዊ ድጋፍ ማቋረጧን እንደኔና እንዳንተ ከዜና ነው የሰሙት የአውሮፓ መሪዎች፣ የኔቶ አባል ሀገራት። ይሄ ዳንኤል is shocking። ዳንኤል እንዴት ነው የምትረዳው? ይሄ shocking ነው። ይሄንን ላደርግ ነው ወይም በሚል ወይም ይህንን እርምጃ ልትወስድና ለምን መውሰድ እንዳለባት ቢያንስ ታሳውቃለህ እና አልተነገራቸውም። አንዱ ምንድን ነው፣ የእንግሊዙ ጠቅላይ ሚኒስትር ከዶናልድ ትራምፕ ጋር ተነጋግረው ነበረ እና በዛ ንግግራቸው ምንድን ነው የተነጋገሩት ጥያቄ ሲቀርብለት ቃል አቀባዩ አልተናገረም። ምናልባት ያቺ ይሄ ውሳኔ መወሰዱ የተነገረበት ሰዓት አካባቢ በጠቅላይ ሚኒስትር ስታርመር እና በዶናልድ ትራምፕ መካከል የተደረገ የስልክ ልውውጥ probably ለእንግሊዝ ነግረው ሊሆን ይችላል የሚል ግምት አለ። እነ ፈረንሳይ አልሰሙም፣ እነ ጀርመን አልሰሙም። እንደ ማንኛውም ሰው እነ ፖላንድ እነዚህ እንደ ማንኛውም ሰው ከሚዲያ ነው የሰሙት። ይህንን ቃል አቀባዩ የእንግሊዙ ሊያብራራበት አልፈለገም ማለት ነው። ስለዚህ እንዲህ አይነት አሰራሮች አሁን እንደ በፊቱ እየተያዙ አይደለም እና አሁን ለምሳሌ ይህንን አሜሪካ ለዩክሬን የምትሰጠውን ወታደራዊ የመረጃ ድጋፍ ማቋረጧን ስትወስን ጥምር ቡድን አለ። Five Eyes ይባላል። የ Five Eyes Partnership፣ የአምስቱ አይኖች ሽርክና ይባል። ቅድም የነገርኩህ የእንግሊዝ የስለላ ኤጀንሲዎች ከአቻዎቻቸው የአሜሪካ ኤጀንሲዎች ጋር እንደዚሁም ሌሎች አባል ሀገራት ተጣምረው አምስቱ አይኖች ይባላሉ። ስለዚህ አሁን ይሄ ጥምረት እያለ ነው። እነዚህ አምስቱ ለመግለጽ ያክል አሜሪካ፣ እንግሊዝ፣ ካናዳ፣ አውስትራሊያ እና ኒውዚላንድ ናቸው የዚህ የስለላ ቅንጅቶች። አሜሪካ ይህን እርምጃ ስትወስድ አንዳቸውን በተናጠል አያውቁም። ልክ ያው እንደኔና እንዳንተ ነው የሰሙት እና ይሄ ሌላ ጥያቄ የሚያስነሳ ነው የሆነባቸው። ከባዱ ነገር ምንድን ነው? በእነዚህ የአምስት አይኖች የመረጃ አይኖች ሰላይ አይኖች ውህደት ትልቁን ሚና የአንበሳ ድርሻውን የሚጫወተው እንደተለመደው የአሜሪካ ኤጀንሲዎች ናቸው። ምክንያቱም የ100 ቢሊየን ዶላር በጀት ያለው ነው ይሄ እና የዚህ በጀት ደግሞ ትልቁ አሸፋኝ አሜሪካ ናት እንጂ ከዛ በተረፈ እንግሊዝ ነች ሁለተኛዋ። እሷም ከ20 እጥፍ ከአሜሪካ ያነሰ ነው ያላት አስተዋጽኦ በገንዘብ ደረጃ። ስለዚህ ያለ አሜሪካ ይሄ የአምስት የስለላ አይኖች ቅንጅት ምን ያህል አደጋ ውስጥ እንደሆነ የሚያሳይ ነው። ስለዚህ አሁን ከዚህ ውስጥ አሜሪካ መረጃውን አቆመች ማለት ለነሱ አስደንጋጭ ነው የሆነባቸው። ሌላ አዲስ ዜና በተጨማሪ በዚህ ሰዓት የደረሰ፣ ፕሬዚደንት ዶናልድ ትራምፕ በካናዳና በሜክሲኮ ላይ ከዛሬ ጀምሮ ተግባራዊ ይሆናል ያሉትን የ25% ታሪፍ እንደገና ለአንድ ወር ማራዘማቸውን የዋይት ሀውስ ቃል አቀባይ ካሮሊን ሌቪት አስታወቀች። ትራምፕ ሶስት የመኪና አቅራቢዎችን ካነጋገሩ በኋላ ነው ውሳኔውን የወሰዱት ብላለች። ታሪፉን ያራዘሙት ማለት ነው። እነዚህም ግዙፍ የመኪና አምራቾች ስቴላንቲስ፣ ፎርድ እና ጄኔራል ሞተርስ ናቸው። ትራምፕ በመግለጫቸው ኩባንያዎችን ፋብሪካቸውን ወደ አሜሪካ እንዲያዞሩና ኢንቨስት በማድረግ ማምረት እንዲጀምሩ ነግረዋቸዋል ብላለች ቃል አቀባዩ። ታሪፍ የማይጣልባችሁ እዚህ አሜሪካ መጥታችሁ ስታመርቱ ብቻ ነው፣ ግባችንም እሱ ነው በማለት ነግረዋቸዋል ስትል አስታውቃለች። እንግዲህ በዚህ በ25% ታሪፍ በከፍተኛ ደረጃ ይጎዳ የነበረው የዚህ የአውቶ ኢንዱስትሪ ነበረ። ትራምፕ በሚመጣው ኤፕሪል 2 ዓለም አቀፋዊ የአጸፌታ ታሪፍ እንደሚጥሉ አስታውቋል። በአሜሪካ ላይ የታሪፍ በቀል የወሰዱ ሀገሮች ላይ የአጸፌታ በቀል በኤፕሪል 2 ይሰጣሉ ማለት ነው። ማንንም አሜሪካ ላይ ከዚህ ቀደም የበቀል አጸፌታ የወሰደ ሀገር ነፃ አይሆንም። ምናልባትም ራሳቸው ካናዳና ሜክሲኮም ያን ጊዜ የታሪፍ ይሄ የአጸፌታ ታሪፍ ያገኛቸዋል። ምክንያቱም እነሱም አሜሪካ ላይ መሳ የታሪፍ እርምጃ ወስደዋልና በኤፕሪል 2 የታሪፍ እርምጃችን ማንም ነፃ አይሆንም ብለዋል። በዚህ ዜና የተነሳ የመኪና ኢንዱስትሪ ወይም auto ኢንዱስትሪዎች አክሲዮን የገበያ ዋጋ ጨምሯል። ፎርድ 5%፣ ስቴላንቲስ 5.6 እና ፎርድ 6.6% ጭማሪ አሳይተዋል ይላል ዳኒ። ይህ አዋዜ ልዩ ነው።
በጣም ጥሩ አለም፣ ለሰጠን ዘገባ እናመሰግናለን። መልካም ምሽት ይሁንልህ።
መልካም ምሽት። በዓለም ከተማዋ ዱባይ በጾምና በፍስክ ምግቦቹ የሚታወቀው ኩቺና መሶብ ኢትዮጵያ ሬስቶራንት ጣዕምና ዝናውን ይዞ እነሆ አዲስ አበባ መጣ። ኩቺና መሶብ ሬስቶራንትና ኬተሪንግ ተመረቀ። ኩቺና መሶብ ሬስቶራንትና ኬተሪንግ በቤቱ የሚስተናገዱበትን የጾምና የፍስክ ማለፊያ ምግቦቹን ለሰርግ፣ ለእዝን ቤቶች ለመሳሰሉ በርካታ እንግዶች ለሚያስተናግዱ ዝግጅቶች በትዕዛዝ አጣፍጦ ያዘጋጃል ያቀርባልም። እነሆ የአብይ ጾምን ምክንያት በማድረግ ያቀረብነውን ልዩ ጣዕም የጾም ቡፌ በደስታ ይታደሙ። የጣዕሙና የመስተንግዶ እርካታው ቤተኛ ደንበኛችን ያደርገዎታል። ዱባያውያን ያጨበጨቡለትና አገልግሎታችንን አሁን ኢትዮጵያውያን እንዲመሰክሩለት ተጋብዘዋል። አድራሻችን በቦሌ ትምህርት ቤትና አደይ አበባ ስታዲየም መካከል ከሚገኘው የመጀመሪያው ትራፊክ መብራት ወደ ግራ በሚወስደው አዲሱ መንገድ ገባ ብሎ ከኦሮሚያ ባንክ ቀጥሎ ይገኛል። ኩቺና መሶብ ሬስቶራንትና ኬተሪንግ ይምጡ።